ወይኔ አልሰራልኝ እኮ።
የልጅ ተጧሪ ስለሆነ ይሆናላ።
ስልኬን እኮ ነው ያልኩሽ።
ዛሬ ደግሞ ማን ታሞ ይሆን?
በእናትሽ እናቱ እኮ እግራቸውን ተሰበሩ።
እስክስ እየታሹ ነው በእኛ።
ክፍለ ሀገር ከሄደ እኮ 3 ቀን ሆነው። ወይኔ ጠራ ጠራ።
Hello አዚቲ፣
ኩኩሻ የኔ ማር፣ እናት እንዴት ናቸው?
እንዴት ነሽ? ያው እንግዲህ ታሽታ አረፍ ብላለች።
ወይኔ እናቴ በደንብ ታሹ ግን
ይመስለኛል።
ካልተሻላቸው በድጋሚ ታሹ። እሺ መንከባከብ አለብን።
እሱማ ግድ ነው።
ይሄንን እድል የትም አታገኘውም። እሺ ማሬ።
በጣም።
እኔ እንዳንተ እድሉን ባገኝ አሽቼ ጉልበት ስሜ።
ማለት ምን?
አዎና አይደለም እናት ማንንም ትልቅ ሰው መንከባከብ እኮ። በተረፈ አንተ ደህና ነህ ፍቅር?
ፈጣሪ ይመስገን።
አይዞህ እሺ፣ ራስህን ጠብቅ።
እሺ እሺ።
እኔ ደህና ነኝ።
Class እንዴት ነው?
አንተን እያሰብኩ እኮ መማር አቃተኝ ውዴ። እንዴት እንደደበረኝ ፎቶ አንስቼ እልክልሃለሁ።
መነሳት ስትይ ምን ትዝ አለኝ መሰለሽ? ራጅ መነሳት ሳያስፈልጋት አይቀርም።
ምንም ችግር የለውም የኔ ውድ። ብር ላክልህ እንዴ?
አይ ፈረደብሽ እኮ፣ ገና ደግሞ መድኃኒት መግዣ አለ።
አታስብ፣ እኔ አለሁልህ እኮ።
እሺ፣ ግን ትምህርትሽ ላይ እያተኮርሽ አደራ።
ብሩን በባንክ ልላክልህ?
እንደሱማ አይሆንም አዚቲ።
እና ትመጣለህ?
ባይሆን እሱ ይሻላል።
የፈለግከውን ብር አዘጋጅቼ እጠብቅሃለሁ። አፈቅርሃለሁ። እኔ ማለት እንደማትወድ አውቃለሁ። ቻው።
ኦ እህቴ፣ እንግዲህ ነገርኩሽ። አንቺ ትምህርትሽን ተማሪ፣ እኔ እንደምንም ገንዘቡን ፈልጌ ራጁንም መድኃኒቱንም ሁሉንም ነገር እናሟላለሁ። ችግር የለውም፣ አንቺ አታስቢ። አዎ አስፈላጊውን መስዋዕትነት ከፍዬ ብቻ አንቺ እህቴ ሰው ሁኚልኝ። ደግሞ የታላቅ ወንድምነቴ ለዚህ ጊዜ ካልሆነ ለመቼ ሊሆነኝ ነው? አይዞሽ፣ የማያልፍ ቀን የለም፣ ሁሉም ያልፋል። በቃ ቻው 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 እህቴ ቻው።
ማናት?
እህቴ ናት ስል እየሰማሽ።
የታሸችው ነው ያልኩት።
ክፍለ ሀገር ያለችው እናቴ ናት። እድሜ ሲገፋ ያስቸግራሉ። ያው እንደምታውቂው።
እድሜ ሲገፋ ማለት?
እንትን ሲከፋ ማለት ነው።
ሲከፋና መታሸት ምን አገናኘው?
እግሯን ትሰብራለች አላልኩሽም? ይልቅ ሳንቲም ያስፈልገኛል።
አጎትህስ ተሻላቸው?
ምንም አይል።
አክስትህስ?
እሷም ደህና ነች።
አይ ጥሩ። ግን ለማንኛውም አሁን እኔ ትከሻዬን ጭምድድ አድርጎ ይዞኛል።
አራተኛ ጊዜ ሸይትኝ ባልሆነ።
ብልህስ እናቴ
እንደ ጉድ ታሻላ።
ምስኪን እናቱ ሳይጎዱ አይቀሩም።
ታዲያ ምን ችግር አለው? ቀይ መስቀሏ እንኳን እናቱ ዘመድ አዝማዶችን በየተራ እያሳከምሽለት አይደል?
አሁንም እዛው ነሽ?
ኧረ እዚሁ ነኝ።
ትሰሚያለሽ? ኩኩሻ አይዋሸኝም። እሺ ባለፈው ብታይ አክስቱ ስኳሯ ተነስቶ።
አይደል? በይ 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 በይ፣ እኔ እዚህ የበሽታ አይነት ለመስማት አልተቀመጥኩም። እኔ የምልሽ ግን ይሄ ልጅ ግን በትርፍ ጊዜው የባህል ሐኪም ነው እንዴ?
ምን ልትይ ነው ደግሞ? እንዴት?
ይሄንን ሁሉ በሽታ እንዴት አወቀ ብዬ ነው። ለነገሩ በየመንገዱ ተለጥፎ የለ ከዛ ሸምድዶ ይሆናል።
አላወራብሽም። እሺ
ግን ምን ቢበድሉት ነው ይህንን ሁሉ የበሽታ አይነት ለዘመድ አዝማዶቹ ያሸከማቸው?
አንቺ ልጅ ግን ምን አለ ከበሽታ ብትወጪ።
እዚህ መታከም የሚያስፈልገው ሰው ስላለ ነዋ።
ኧረ እባክሽ አንቺ ነሽ መታከም የሚያስፈልግሽ ልትይኝ ነው?
ካፌ ነጠቅሽኝ።
ውሰጂው እንዴ! አንቺም ለገንዘብ ብለሽ ከሸባዎች ጋር የምትወጪው እንደዛ አልተባልሽም።
አ የኔ ጁሊ የአካባጇ እህቴ ጆሮ የሚያደማ ምክርና ጥያቄ ይበቃኛል።
ውይ ሳልነግርሽ፣ እሷማ ለእኔም ደውላ እኮ ስለ ኩሻ ስለ አንቺ ሹገሮች የማትጠይቀኝ ነገር የለም።
ጥናት ምርምር ምናምን እያለች ትፈላሰፋለች። እሷን ታያት እባክሽ። ይልቅ አንቺ sugar daddy ዎቼን ለቀቅ፣ ሮሚዮሽን ጠበቅ።
ይልቅ እባክሽ daddy ጋር ደውዬ ገንዘብ እንደሚያስፈልገኝ ልንገረው።
እኔ ግን የሚያሳዝኑኝ አባትሽ ናቸው።
ኧረ እባክሽ ሳታውቂው እንዴት አሳዘነሽ።
ይኸው ባንቺ አወቅኳቸው አይደል? ባቃቸውማ።
አንቺ ደፋር ባለጌ። Hello አባቢ። አባቢ ትንሽ ገንዘብ አስፈልጎኝ ነበር። እሺ እሺ አባቢ እሺ፣ ውድድ አደርግሃለሁ አባቢዬ። እሺ አመሰግናለሁ። እሺ አባቢዬ ቻው። አይገርምም? ለምን ብሎ እንኳን አልጠየቀኝም።
አንድ ቀን ግን መጠየቃቸው አይቀርም።
ቢጠይቀኝም ሰበብ አላጣም።
ሰበቡ ሲያልቅስ?
ወዴት እያመራሽ ነው ግን?
ተጠባባቂ ያስፈልግሻል እያልኩሽ ነው።
ድሮ ሳካሄድሽ መች ጠፋኝና።
ስለጠፋሽ መስሎኝ አንቺ የተወላገደው።
ሰሚኛለሽ? ከአንገቴ ገመድ ይገባል እንጂ ከዛ ጁሳ ሽማግሌ ጋር አንሶላ አልጋፈፍም። አይገርምሽም?
ለእሱ አታስቢ። ሰውየው ዘጭ ስለሆነ ለሁለታችሁም የሚሆን አንሶላ መግዛት ይችላል። ወይኔ baby ደወለ። ወይዬ የኔ ቸኮሌት እንዴት ነህልኝ የኔ ማልማላታ? መች ዛሬ ማታ የትም ይመቸኛል፣ አንተንም ይመችኝ። ጎስሽ አንተ ግን አለ ጠፋክ እኮ።
አለሽ እንዴ አንቺ? Wow እንዴት አምሮብሻል እባክሽ።
አመሰግናለሁ።
አሞሯ ልትበር ነው እንዴ?
አይዞህ አትበርም፣ ክንፏ በእጃችን ነው።
ግቢ ቢያት።
እሺ ነይ ግቢ።
No no no፣ እኔ በእግሬ መሄድ እችላለሁ።
ወይ ታድለሽ፣ ለካ በእግርሽ መሄድ ትችያለሽ። ነይ ግቢ እባክሽ። እንዴ
እኔ ጎሳዬ እንደሆነ አበላለሁ እንጂ አልበላም። ነይ ግቢ ግቢ ቢያት።
ይልቅ ፀሐዩ ከሚያቃጥልሽ ብትገቢ ይሻልሻል። ነይ ግቢ።
እሺ በቃ ከኋላ እገባለሁ።
ጎስሽ ዛሬ ለምን ምሳ አንጋብዝም?
ሳራ
ምን ነው አሁን ባንቺ ቤት ፖለቲካ መናገርሽ ነው? ይልቅ ቦታውን አዜብ ትምረጥ።
እኔ መብላት አልፈልግም። እሺ ጠገብኳ።
አሁን እርቦኛል ስትይ አልነበር?
እንደውም እናንተ መብላት ትችላላችሁ።
ምን ላድርግ፣ ችኮ ሆነችብኝ እኮ።
አይዞሽ አታስቢ፣ ትዘገያለች እንጂ ድኩ ላይ ነበር ናት።
ኩኩሻዬ።
ወይስ ትንፋስ
እናት እንዴት ናቸው?
እድሜ አንቺ ነሽ እድሜ ጨመርሽላት።
ታውቃለህ?
አውቃለሁ። እኔ ሲከፋኝ ማየት አትፈልጊም።
ግን እኮ አሁንም ከፍቶሃል።
ምን ላድርግ?
እሺ ምን ላድርግልህ?
የእስካሁን አይበቃ።
ምን ነው ፍቅር?
መቼ ነው ግን ከአንቺ ጋር የማወራው?
ምኑ? እያወራን አይደል እንዴ?
ሁልጊዜ ህመም፣ ሁልጊዜ ችግር፣ ሁልጊዜ አደጋ ነው የማወራሽ። ኧረ እኔ ግን ምን አይነት የማረባ ሰው ነኝ?
ምን ችግር አለ? እኔ ሰለቸኝ አልኩህ?
ፍቅር ለአንቺ አይገባም። ይሄ ሁልጊዜ ሮሩ።
አይዞህ እስከ መጨረሻው አለው።
እስከ መቼ ፍቅር? እናቴ ናት።
ወይኔ በእናትህ ላናግራት።
አይሆንማ። ይኸውልሽ እኔና አንቺ ተነጋግረን እናቴ ሁሉ ነገር ስለ አንቺ ነግራት በጣም ወዳሻለች። የሚሆነው ግን ምን መሰለሽ፣ በወጉ በማዕረጉ ቤት ወስጄ የማስተዋውቅሽ። እሺ?
እሺ ካልክ።
እሺ የኔ ማር። Hello mommy፣
ዛሬ ደግሞ sugar የሚለው ከፊት ቀረ።
እንዴት ነሽ?
ኮሌጅ ስለምትማረው ላናግርህ ነው የደወልኩልህ።
ምን ክፍያውን ካልከፈልሽ ትባረሪያለሽ ተብላለች።
ይሄን ነገር ስንቴ ነው የምትነግረኝ?
እሺ በቃ ለማንኛውም አታስቢ አንቺ።
የሚከፍልልህ አገኘ እንዴ?
ኧረ ኧረ አገኘሁ።
ምን ያንተ ባትባል። ለማንኛውም የተለመደው ቦታ እንገናኝና ገንዘቡን እሰጥሃለሁ።
ነፍስ እኮ ነሽ። እንደው ምን አባቴ ላድርግሽ?
አንተ ብቻ በደንብ አገልግለኝ እንጂ ስለ ገንዘቡ ሀሳብ አይግባ።
እሺ እሺ። ይኸውልሽ እማዬ መከራችን በዛ አይደል? አዎ እኔማ ሁልጊዜ አስቲ የማስቸገር ሆነብኝ እንጂ የማያልፍ የለም፣ ሁሉም ያልፋል። አዎ አዎ፣ እሷ ጋር ነኝ። እንዳልሽው በደንብ ይሻልሽና እንደምንም አንዱ ዶሮ ሰርተሽ መጋበዝ አያቅትሽ። እሺ እናቴ አይዞሽ፣ የማያልፍ የለም፣ ሁሉም ያልፋል። እሺ ሁሉም ያልፋል። እሺ እናቴ ሰላም ሁኚልኝ። ደህና እሺ እሺ። እኔም እወድሻለሁ። እሺ እናቴ ቻው።
የት ክፍያ ስንት ነው?
እምቢ አልነግርሽም።
እንዴ ኩኩሻ ለምን? ቆይ ከኔ ሌላ የሚቀርብ ሰው አለ?
በዛብኛ፣ ውለታሽ ከምሸከመው በላይ ሆነብኝ። ቆይ በእኔ ጠማማ ዕድል የተነሳ አንቺ ስለምን ትሰቃያለሽ?
እንዴ ኩኩሻ ለምንድን ነው እንደዚህ የምትለው? እኔ መቼ አስቸገርከኝ አልኩህ? ኩኩሻዬ እኔ እኮ በጣም ነው የምወድህ።
Hello።
Hello የኔ ማር፣ እንዴት ድብር ብሎኛል መሰለ።
እንዴት ነሽ? እኔም እንደዛው።
ታዲያ ለምን get down እንድንል አመሻሹ ላይ አንገናኝም?
ይመቸኛል።
ታውቃለህ፣ ፍቅር የሆንክ ሼባ እኮ ነህ።
አውቃለሁ።
ምን ነው መልሶች ቁርጥ ቁርጥ አሉ። ስብሰባ ላይ ነህ እንዴ?
በምን አወቅሽ?
እስክስ በልበል፣ በጊዜ ሰብሰብ በልና አመሻሹ ላይ እንገናኛለን። Bye።
ባትኝም መሰብሰቤ ነው። ምን የመሰለች ቀንበጥ ልጅ አገኘው መሰልሽ? ቆንጆ፣ ባህሏንና ሀገሯን አፍቃሪ የሆነች፣ ለፍቅር የምትመች አስተዋውቅሻለሁኝ። እሺ በይሽ፣ ቻው፣ እደውልልሻለሁ።
ማናት?
የእህቴ ልጅ ነች። ስንቴ ነው የምነግርሽ? ያው ልጄ በያት።
እኮ ያች እናቴ ሞቴ ይባት።
አውቀሻታል።
እኔ እናት ይብላኝ።
አንቺን ምን ምኑ?
አፈሩ።
እንዴ? ለምን?
የእናትን ሞት የቀመሰ ነው የሚያውቀው እናቴ። እኔ አይ ግድ የለም አጥናናታለሁ።
እሱ ጥሩ ሀሳብ ነው።
ኋላ ለምን ነው ልጅቱን አምጥተው የማያስተዋወቁኝ?
ይሄንን አንቱታሽን ተይኝ ብዬሻል ነበር አንቺ ልጅ።
ርክ ኋላ ተሁለት ጠጉር በላይ አውጥተው አንተ ልበሉ የማይሆን ሆነ።
እንደው ይቅር ሁሉም ነገር ለምን baby አትይኝም?
ተፊት ለፊቱ ጋሼ የሚል የተጨመረ እኔ ምን ተዳይ እለዋለሁ።
ጋሼ baby፣ ጋሼ baby ይብራብኝ።
እኔ የምለው ጋሼ ሰይፉ።
ይሄ ጋሼ አልበዛም አንቺ ልጅ?
እሺ ጋሽዬ።
የባሰው መጣ።
መቼ ነው ግን?
ምኑ?
ቤተሰብ ጋር ሽማግሌ የሚልኩ ነዋ። ሽማግሌ የሚልኩ።
ሽማግሌ የሚላከው ሰው ተመርጦ ሰው ተለይቶ ነው። እሺ።
የጨነቀ ነገር ኋላ ለእርሶ ሽምግልና ራሱ አይሄዱ።
አንቺ።
ወይኔ በጣም ነው የሚያምረው ቤቱ ግን።
ወደድሽው?
በጣም።
እንግዲህ ምን ታደርጊዋለሽ? Guest house ተከራይቶ አስቀምጦኛል።
አላምንሽም።
እውነት ደግሞ እኮ የሚገርምሽ ሊያገባኝ ይፈልጋል።
ለአንቺ አይከብድሽም መቼም ይሄ።
ኧረ አስበሽዋል? እኔ ያንን ሽማግሌ ሳገባ በስመ አብ። ደግሞ እኮ ስሚ፣ በአሁኑ ሰዓት ማግባት ማለት ገደል እንደ መግባት ወይም ደግሞ ግራ መጋባት ነው።
ወይ ወይ።
ኡፌ ስልክ ውይ።
አንሺው እንጂ።
አይጠቅምም እባክሽ።
እንዴ ግዴታ መጠቀም አለብሽ ስልክ ለማንሳት?
ቢያንስ መጠቃቀም። Hello።
የት ነሽ?
ምድር ላይ።
ምን እየሰራሽ?
ምንም።
ምድር ላይ ምንም ሳይሰሩ መኖር አይከብድም?
ይህንን ፍልስፍናሽን ትተሽ አሁን ለምን እንደፈለግሽ ንገሪኝ።
እህትሽ ነኝ እኮ።
እና እህቴ ብትሆኝስ? ቆይ አንቺ በእኔ ኑሮና ውሎ ላይ ነው እንዴ ጥናት የምታደርጊው?
እሺ በትክክል የት ነሽ? ምን እየሰራሽ ነው?
ሜሉዬ እህቴ ጸሎት ላይ ነኝ። እሺ I will call you later, bye bye።
በቃ አንቺ ለሴት ልጅ ስልክ ጥሪ allergic ነሽ ማለት ነው አይደል?
Sister እኮ ነች። ብታይ ጥያቄዋ በቀን ስንት ጾታዊ ጥያቄ ይቀርብልሻል? ጓደኛሽ ምን አይነት ወንድ ነው የምትፈልገው?
ልታቀርብልኝ ነው? ምስኪን አፍቃሪ ያላት በያት።
እሺ sugar ሚሚ።
ይልቅ እኔ ጨንቆኛል።
ደግሞ ዛሬ ማን ታመመ?
እህት እኮ የኮሌጅ ክፍያ ተብላ።
እስክስ ጭራሽ የበሽታው አልበቃ ሲለው ወደ ኮሌጁ ገባ።
እሱን እኮ ሰጥቼው ከፍሎ አጠናቋል። አሁን የጨነቀኝ ወንድሙ ነው።
የታመመው ነው?
የታሰረው ነው እንጂ።
አሁን ደግሞ ሰተት ብሎ ወደ እስር ቤት ገባ። ኧረ የዚህ ልጅ ዘመዶች ማላይበትና ማልሰማበት የት ልሂድ እንዴ? ኧረ አበዛው። እጭ።
ለነገሩ የ5,000 ብር ዋስ ተብሏል።
እና ልትሰጪው ነው?
ምን አማራጭ አለኝ?
ቆይ ግን አባትሽ ግን ብሩን ሰርተው አይደለም እንዴ የሚያመጡት?
እና ከየት ያመጣዋል?
ምናልባት
ጨርሾ
ከጀመርኩት አይበቃሽ?
እባክሽ እኔ የጨነቀኝ አሁን አባቢ እንዴት እንደማሳምነው ነው።
ማለት?
ባለፈው ገንዘብ ስጠኝ ስለው እኮ ተቆጣኝ። አይገርምሽም?
በጣም scrap እያደረጉ በ organ music አባብለው እያጫወቱ ሊመክሩ ሲገባ ጭራሽ መቆጣት። ደፋር ናቸው።
በጣም። ከዚህ በኋላ ገንዘብ እየቆጠብሽ ተጠቀሚ አይለኝም መሰለሽ?
ታዲያ ምን ችግር አለው? አንቺም baby ሽን ውሸትህን ቆጠብ አድርግ ማለት ነው።
ምነው አንቺ ኩኩሻን ጠምደሻሽው? ይልቅ አባቢ ትላንትና ያ ሁሉ ገንዘብ ሰጥቶኝ በድጋሚ ስጠይቀው ግን ምን ይለኛል?
እንግዲህ አባትሽን በደንብ ባላቃቸውም እምቢ ነው የሚሉሽ።
እንዴ እምቢ?
አዎ እምቢ።
Oh my gosh። ቆይ ግን እንዳልሽ ቢለኝስ?
እሺ ወደሚልሽ ፊትሽን መለስ።
ማን ነው እሺ የሚለኝ?
ጎሳዬ ጎስሽ።
እንዳትጨርሹ።
ጨረስኩት እኮ። ይልቅ ካነሰ ልጨምርልሽ። ሰውየው በከተማችን አለ የተባለ ቅባት ነው። ገንዘቡን ማድረሻ ያጣ።
ይሁና እና ምን አድርጊ ነው የምትይኝ?
ሰው የሚያደርገውና የሆነ የተለየ አስማት የጠየቅኩሽ አስመሰልሽው እኮ። ባይሆን ለአንቺም እንደዛ ለምትሰፈሰፊለት ኩኩሻም አሪፍ አጋጣሚ ነው።
እሺ ኩኩሻ ቢያቅስ?
እንዴት ሊያውቅ ይችላል?
እኔ እንጃ ብቻ ፈራሁ።
እንግዲህ ኩኩሻ ማጣት የምትፈልጊ ከሆነ ምርጫው ያንቺ ነው።
ለምን አጣዋለሁ?
ልታጪ ስለምትችይ።
አይገርምሽም? ኩኩሻንማ በጣም አላጣውም።
ATM ኡ ካለ ገንዘብ ከሰራልሽ ሞክሪው እንግዲህ።
ማለት ነው ኩኩሻ ነው ATM?
ያውም ተንቀሳቃሽ ነው።
እንዴ? ቆይ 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 ስሚኝማ፣ ገንዘብ ካላገኘው ሊጣላኝ ይችላል።
አታስቢ፣ ስለምታገኝ አይጣላሽ። ልደውልለት?
ግን እንዴት ብዬ ነው ከኩኩሻ ሌላ ሌላ ገላ ማቅፈው?
በማህበር ልበልሽ ወይስ በፓርቲ? እሱን ምን ልንገርሽ? ደሞ ለማቀፍ ይልቅ ልደውል።
እፋ እሺ በቃ ደውይ።
ጎበዝ፣ አሁን አደግሽ።
ግን ቢቀርብኝስ?
አታስቢ፣ ሰውየው ልጅ እግር እንጂ ልጅ አይወድም።
የወራ ምን አላልኩሽም እኮ።
Hey በደንብ አስቢ። ከቀረብሽ ኩኩሻ ጭምር ነው የሚቀርብሽ።
እሺ በቃ ደውይ።
የኔ ሸዋ ማር እኮ ነህ።
እና ትጤብኝ ከንፈርሽን ነው እንጂ።
ጠጅ ነው ምን ነው ዛሬውኑ ልጨርሰዋል።
ለነገ ቀመጥ እያልሽኝ ነው?
ያው ማንም እንዳይነካብህ ክድን አድርጌ ነው።
Hello፣ ማን ልበል?
አንቱ ሰውዬ ሰርክ ማን ልበል ነው የሚያውቁ?
ማን ልበል?
ደገሙት። ማሚቶ ነኝ ወዲያ ምን ይላሉ?
ማሚቱ አላወቅኩሽም።
ስሙ እንዲያውም ስማ፣ ድንጋይ እኮ አይደለም አንስቼ የሰጠው ድንግልና ነው።
የምን ድንጋይ ነው? ድንጋይ ትላለች።
እንዴ ይዝጋ ይዝጋ። ረገኝ እንዴ ምንድን ነው ያደረግኩት? ምራቃቸውን የዋጡ አገኘው ብዬ ስል ውጣው ዝም።
ማናት ደግሞ ማሚቱ?
ድንጋይ ተሸካሚ ትሁን ድንጋይ ፈላይ ትሁን እኔ አላወቅኳትም።
ድንጋይ አአአ በል መንገድ ሳይዘጋጋ እኔም ወደ ቤቴ ልሂድ። Bye bye። አንቺ እያየሽ ነው አይደል? ካሩካውን እዚህ ጋር ገትሮልሻል። ቀድሞ እንደርሷል።
ወይኔ ግን ፈራው።
እዚህ ድረስ ከመጣሽ በኋላ ፈራው ታያለሽ።
እኔ እንጃ ግን እኮ ያስፈራል።
አንድ ጊዜ እስክገቢበት ነው ትለምጂዋለሽ።
ከዚህ በኋላም እቀጥላለሁ እንዴ?
እንግዲህ የሮሚዮ ዘመድ አዝማዶች መታመማቸውንና መታሰራቸውን እስካላቆሙ ድረስ አይቀርልሽም።
እሺ ምን አማራጭ አለኝ? ወይኔ ኩኩሻ ግን ምን ያክል በውድ ነው እንደዚህ መስዋዕትነት የምከፍልልህ?
በይ ለለቅሶ በኋላ ትደርሻለሽ። ነይ አሁን እንግባ እናስጠብቀው።
እባክሽ እንደውም አይገባም።
እንዴ አዚ ምን ሆነሽ ነው? ጎስሽ የኔ ጎረምሳ እንዴት ነህ? ደህና ነህ? ዘገየንብህ።
እዚህ ስለመጣሽ ደስ ብሎኛል። ተቀበይኝ የኔ ፍቅር።
እንዴ ትደረደሪያለሽ እንዴ? ተቀበይኝ።
ተቀመጭ።
እንዴ ሜላት ወደዛ አይደለም።
ወዴት ነው የምትሄጂው?
እሺ ታናሽ
አባቢ
አዜብ ምን ጉድ ነው የማየው?
ምንድን ነው ችግር አለ እንዴ?
ምን መሰለሽ ሜላት፣
ዝበይ ዝበይ ደግሞ አፋለኝ ብለሽ ልታወሪ ነው እንዴ? ኮርማው ናግባ እንጂ መቼም እዚህ መጥታ አታፍርም።
ወይኔ ሰይፉ።
እማዬ እንዴ አዜቴ ምን እየሰራሽ ነው እዚህ?
ኩኩሻ
አባ
እህቴ አፈርኩብሽ። በጓደኛ ግፊት፣ በገንዘብ፣ በሱስና በተለያዩ አስገዳጅ ሁኔታዎች የሚፈጸም ልቅ የሆነ የግብረ ስጋ ግንኙነት ኢትዮጵያዊነት ነውር ብሎ ያስቀመጠውን ድንበር እየተሻገረ ባህል፣ ወግ፣ ማንነት ፈርሶ ሀገሬ ታማለች። እንደ ማህበራዊ ሳይንስ ተማሪነቴ ለጥናቴ data ለማሰባሰብ የተለየ ድካምና በጀት ሳያስፈልገኝ ይኸው በቤተሰብና በጓደኛሞች ዙሪያ ያለው በ artificial ጥቅም የታጀበ ልቅ የሆነ ጾታዊ ግንኙነት ምን ያህል ትውልድ እንደሚያሳጣን ይኸው ማሳያ ነው። ምን አይነት ውርደት ላይ ነው ግን?